ቀዳሚ ወደ ሆነው ዜና ተሸጋገርን። አለመግባባቶችና ግጭቶችን በሀገራዊ የሽምግልና እርቅ ስርዓት በመጠቀም የሚፈጠሩ ግጭቶችን ለማስቀረት አይነተኛ አማራጭ መሆኑን የሰላም ሚኒስቴር አስገነዘበ። በመሆኑም ይላል ሚኒስቴር መስሪያ ቤቱ፣ ለኢትዮጵያ ወቅታዊ ችግር እርቀ ሰላም ማውረድ አስፈላጊ ነው። የሰላም ሚኒስቴር ላለፉት 4 ወራት በሀገር አቀፍ ደረጃ ሲያካሄድ የቆየው የማህበረሰብ አቀፍ የምክክር መድረክ አካል የሆነው የሰላም ወግ ውይይት ኢትዮጵያ እርቅ ምንድን ነው በሚል ርዕስ ተካሂዷል። ትዕግስት ንጉሴ ዝርዝር ዘገባ አላት።
በሰላም ሚኒስቴር አዘጋጅነት ኢትዮጵያዊ እርቅ ምንድን ነው በሚል ርዕስ የውይይት መድረክ ተካሂዷል። በመድረኩ የሀገር ሽማግሌዎች፣ የዩኒቨርሲቲ ተማሪዎችና የፖለቲካ ምሁራን ተሳትፈዋል። እርቅ አዲስ እድልና እምነት የሚገኝበት እሴት በመሆኑ ለሀገራዊ ችግሮች ትልቅ ፋይዳ እንዳለው በመድረኩ ተመላክቷል። የመድረኩ ዋና ዓላማ የሰላም ሚኒስቴር ባለፉት 3 ወራት በየደረጃው ሲያካሂድ ለነበረው የማህበረሰብ አቀፍ የምክክር መድረኮች የማጠቃለያ ዝግጅት አዲስ ሀሳብና ግብአት እንዲሆን ለማስቻል ነው። በምክክር መድረኩ ንግግር ያደረጉት የሰላም ሚኒስቴር ዴኤታ ፍሬያለም ሽባባው እንዳሰመሩበት በእርቅና ይቅርታ የተጨቋኞች ልብ ብቻ ሳይሆን የጨቋኞች ልብ ይቀየራል።
የኤኤንሲ መንግስት ያደረገው ስምምነት አንዱ እርቅ እናደርግ ነበር። ያ እርቅ ብዙዎቹ የደገፉት ሲሆን አንዳንዶቹ ተችተውታል። ይሄ እርቅ የደቡብ አፍሪካን ዜጎች ወደ ባሰ ችግር ሊያደርስ ይችላል የሚሉ በእንግሊዝ ሀገር ያሉ ምሁራን ሳይቀር ተቃውመውት ነበረ። ነገር ግን ፕሬዚደንት ማንዴላ ከህዝቡ የወጡበትን value system እሴት በመጠቀም ወደ እርቅ አምጥተውታል። የደረሰው ጉዳት ደርሷል። ከዚህ በኋላ ግን እንደ አዲስ መጀመር እንችላለን ብለው ያንን እርምጃ በመውሰዳቸው ምክንያት ዛሬ ደቡብ አፍሪካ አሁን ያለችበት ደረጃ ላይ ትገኛለች። ፕሬዚደንታቸውም ሁልጊዜ የሰላምና የእርቅ ምሳሌ ሆነው ሲታወሱ ይኖራሉ። ፕሬዚደንት ባራክ ኦባማ በማንዴላ ሜሞሪያል ላይ ንግግር ሲያደርጉ ማንዴላ ትልቅ ሰው ነበሩ። ትልቅ ሰው ናቸው የምላቸው የደቡብ አፍሪካን ሕግ ስለቀየሩ አይደለም፣ ነገር ግን የደቡብ አፍሪካን ልብ ስለቀየሩ ነው ብለዋል። ምክንያቱም እሳቸው ይቅርታ ሲያደርጉ ተጨቋኙን ብቻ ሳይሆን ነፃ ያወጡት ጨቋኙንም ጭምር ነው ብለዋል። ስለዚህ እርቅ even ጨቋኝ የምንላቸውን ሰዎች ነፃ አውጥቶ በሰላም የሚኖሩ ዜጎች ያደርጋቸዋል።
እርቅ አዲስ እድል፣ አዲስ ዘመንና አዲስ አስተሳሰብ የሚገኝበት መሆኑን የገለጹት ሚኒስትር ዴኤታዋ በሁሉም የሀገሪቷ አካባቢዎች ተቀባይነት ያለው ይህ እሴት ለሀገራዊ ጉዳይ መጠቀምና ችግሮችን መፍታት ይቻላል ብለዋል። በውይይቱ ከባህል፣ ከሃይማኖትና ከፍልስፍና አንጻር በእርቅ ጉዳይ ላይ ጽሁፎች ቀርበው ውይይት ተደርጎባቸዋል።
ይሄ ርዕስ ለኢትዮጵያ በተለይ አሁን ላለንበት ሁኔታ ደግሞ ትልቅ ትርጉም አለው። እጅግ በጣም ማህበረሰባችን incline የሚያደርገው ወደ እርቅ ነው። ብዙ ውዝግብ፣ ብዙ ክርክር በበዛበት ቦታ ላይ እስኪ ቁጭ ብለን በሽማግሌ እንየው ማለት የተለመደ ነው በእኛ ባህል። ምሁራን ብዙ ትንታኔ ይሰጣሉ፣ ሂሳብ ይሰራሉ፣ calculate ያደርጋሉ። እነከሌ እንዲህ አድርገዋል፣ እነከሌ በዚህ ዘመን እንዲህ ተደርጓል፣ እነከሌ እሱ ሁሉ እንተውና እስኪ ቁጭ ብለን በሽምግልና እንየውና እንደ አዲስ እንጀምር። እርቅ አዲስ ቀን፣ አዲስ እድል፣ አዲስ ዘመን ለትውልድ ይሰጣል። ብዙ ልጆቻችን ካለፈው ከተደረገው ነገር ጋር ተቆራኝተው ዛሬ ሊሰሩት የሚገባቸውን ነገር እንዳያደርጉ እነሱንም protect ያደርጋል። እርቅ ሲካሄድ ህብረተሰብ ፋታ ያገኛል።
የሰላም ሚኒስቴር የፖሊሲ አማካሪ ዶክተር ሳሙኤል ተፈራ በበኩላቸው እንዳመላከቱት በግጭት ወቅት በቀላሉ ሊጠለፉ የሚችሉት ወጣቶችን ስለ እርቅ አስፈላጊነት ማስተማር ዘላቂ ሰላምን ለማረጋገጥ ወሳኝ ሚና አለው።
እኛ ጋር relatively በጣም ወጣቶች አሉ። እዚህ ውስጥ እንደምታየው ወጣቶች ደግሞ በግጭት ትምህርት ውስጥም ጥናት ውስጥም ዋነኛዎቹ actor ኦች ናቸው። ቅድም እንዳለው የሚጣላው ሌላ ነው፣ የሚታረቀው ሌላ ነው ያለው። ወጣት ሁልጊዜም active ነው። በቀላሉ ሊታለል ይችላል። በቀላሉ emotional ሊሆን ይችላል። ስለዚህ በግጭት በቀላሉ ሊጠለፍ ይችላል። ስራ ከሌለው፣ ስራ አጥ ከሆነ ደግሞ ያንን ክፍተቱን ተጠቅሞ ለተለያየ ዓላማቸውን ለማሳካት ለማራመድ ለሚፈልጉ ኃይሎች፣ ወገኖች መጠቀሚያ ይሆናል ማለት ነው። ያ እንዳይሆን የሰላም ሚኒስቴር አሁን የወጣቶች በጎ አድራጎት ፕሮግራም ብሎ በተለያዩ ዩኒቨርሲቲዎች ውስጥ ከተለያየ ቦታ የመጡ ወጣቶችን አንድ ላይ አሰባስቦ ጓደኝነት እንዲኖራቸው፣ ስለ ባህላቸው፣ ስለ ሀገራቸው፣ ስለ ባንዲራቸው ክብር እንዲያውቁ፣ እንዲዘምሩ፣ ከሰውነት እንቅስቃሴ ጀምሮ ባህልን፣ የግጭት አፈታትን በተመለከተ training ኦች እንዲወስዱ እያደረገ ነው ለረጅም ወራት።
በመድረኩ የዩኒቨርሲቲ ምሁራንና ተማሪዎች፣ የሚዲያ ባለሙያዎች፣ ከተለያዩ አደረጃጀቶች የመጡ ወጣቶችና ሌሎች ተጋባዥ እንግዶች ተሳትፈዋል።